ወንድ ሞልቶ ወንድ በጠፋበት ሀገር ላይ ጤነኛ ሆነሽ ቆመሽ ሳይሆን ታመሽ አልጋ ላይ ተንጋለሽ ሁለቱም ኩላሊቶችሽ fail አድርገው እንደዚህን አይነትም አፍቃሪ ወንድ አለ። ለአመታት የኩላሊት እጥበት ሲደረግልሽ የራይድ ሹፌር ሆኖ ያለምንም ክፍያ ከቤትሽ ወደ ሆስፒታል፣ ከሆስፒታል ወደ ቤትሽ እያመላለሰ እያሳከመሽ፣ አልፎም ተርፎም እዛ አልጋ ላይ ሆነሽ በዚህ በከባድ በሽታ ታመሽ አፈቀረሽ። ከዛም አልፎ ተርፎ ማንም ሊያደርገው የማይችለውን ጸጉሩን ሳይሆን ነቅሎ የሰጠሽ ኩላሊቱን አሳልፎ ኩላሊቱን ሰጠሽ። ታዲያ ለዚህ ልጅ መከዳት ይገባዋል? በዚህ ዘመን ወንድ ልጅ ተኝተሽ ኩላሊትሽ fail አድርጎ ሳይሆን ቆመሽ እየሄድሽ አፍቅሬያታለሁ ብሎ አግብቶሽ ፊትሽ ማዲያት ሲያወጣ ስትከሺ ስትጦቅሪ ከቤት አውጥቶ ለሚያባረርሽ ወንድ በሞላበት ሰዓት፣ አንቺ ግን ታመሽ ማንም ዞር ብሎ ሳያይሽ ደክመሽ ወድቀሽ በአየር ሳይሆን በኦክስጅን በምተነፍሽበት ጊዜ አለሁልሽ ብሎ እንደ መልአክ ተጠግቶ ስጋውን አውጥቶ ስጋሽ ውስጥ አስገባ። አንቺ ስጋ ውስጥ፣ አንቺ ውስጥ የሱ ስጋ አለ፣ የሱ ደም አለ። ታዲያ ለዚህ ልጅ መከዳት ይገባዋል? መከዳት ይገባዋል ለዚህ ልጅ? እንደው ምንስ አጥፍቶብሽ ቢሆን፣ ምንስ ስህተት ሰርቶ ቢሆን? ዛሬ ላይ እሱ ምንም ነገር የለውም፣ ስራም የለውም። Even የቤት ኪራይ እንኳን የሚከፍለው ነገር አጥቶ ሜዳ ለሜዳ እየተንከራተተ ነው። እሷ ሰይፉ በኢቢኤስ ላይ ቀርባ እንደዚህ እንደዚህ ኩላሊት ሰጥቶኛል፣ አመሰግነዋለሁ፣ ምን ታረጊለታለሽ እንዲህ ስላረገልሽ ስትባል እድሜ ልኬን ስንከባከበው እኖራለሁ አለች። ወጥቶ ማይናገር ነው የመሰላት። እሱ ግን ይሄን ቪዲዮ እንዳየ ነው ወጥቶ መልስ የሰጠው። እኔና እሷ ከተለያየን ከ3 ወር በፊት ነው ብሎ ነው መልስ የሰጠው። ታዲያ ለዚህ ጀግና ወንድማችን የእውነት መከዳት ይገባዋል? በዚህ ዘመን እንደዚህን አይነት አፍቃሪ አለ? ኩላሊቱን አይደለም ጸጉሩን ነቅሎ የሚሰጥሽ ሰው በሌለበት ዘመን ለዚህ ልጅ፣ ለዚህ ጀግና መከዳት ይገባዋል? ቀጥ ብለሽ ሄደሽ ይቅርታ ትጠይቀዋለሽ። ይህንን ቪዲዮዬን share አድርጉላት። ሁላችሁም copy link ና share እንድታደርጉ ትፈልጋለሁ። ቀጥ ብለሽ ሄደሽ ይቅርታ ጠይቅ። እግሩ ስር ተንበርክከሽ ይቅርታ ብለሽው አብረሽው ኑሪ። በጣም ነው የሚገርመው። እኛ ሴቶች የዚህን ያህል ነን እንዴ? መጠቀሚያ አድርገሽው በገንዘብ ቢሆን normal ነው። በሌላ ቁስ ነገር ቢሆን እኮ normal ነው። ስጋውን ነው እኮ ከስጋ ውስጥ አውጥቶ ነቅሎ የሰጠሽ። በጣም ይገርማል። ወደ ኋላ ተመልሰሽ አስቢ። ሌላ ምልሽ ነገር የለም። ያሳለፍሽው ወደ ኋላ ተመልሰሽ አስቢ።
ጧት ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ምርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች የተናገረችው ነገር